የቻጎስ ደሴቶች የባለቤትነት ውዝግብ መጨረሻው ምን ይሆን? ሞሪሺየስ ነፃነቷን ለማግኘት የተከፈሉ የምትላቸውን የቻጎስ ደሴቶችን ከግማሽ ምዕት ዓመት በኋላ የግዛቷ አካል ለማድረግ ተቃርባለች። እንግሊዝ ከረጅም ክርክርና ክስ በኋላ በህንድ ውቅያኖስ ላይ የሚገኙትን የቻጎስ ደሴቶችን ለሞሪሺየስ ለማስረከብ ተስማምቻለሁ ብላለች። ስምምነቱ የምስራቅ አፍሪካዊቷ ሀገር ሞሪሺየስና የእንግሊዝ ቢሆንም ከማንም በላይ ግን በነገሩ እንቅልፍ ያጣችው አሜሪካ ሆናለች። ሰሞኑን በምርጫ አሸንፈው የሞሪሺየስ ጠቅላይ ሚኒስትር የሆኑት ናቪን ራምጎላም በደሴቶቹ አመላለስ ዙሪያ የቀድሞ መንግስት ከእንግሊዝ ጋር ያሰረው ውል ግልጽ ስላልሆነ በገለልተኛ አካል ዳግም ይመርመር የሚል ጥያቄን ማቅረባቸው ደግሞ የቻጎስ ደሴቶች መጨረሻ ምን ይሆን የሚል ጥያቄ እንዲነሳ አድርጎታል። በጎርጎሮሳዊ አቆጣጠር 1968 በህንድ ውቅያኖስ የምትገኘው ምስራቅ አፍሪካዊቷ ደሴታማ ሀገር ሞሪሺየስ ከእንግሊዝ ቅኝ ግዛት ነፃ ለመውጣት በቁጥር ከ60 በላይ የሆኑትን የቻጎስ ደሴቶችን ለእንግሊዝ አሳልፋ መስጠቷ ይነገራል። ከዛን ጊዜ አንስቶ ለግማሽ ምዕት ዓመት የቻጎስ ደሴቶች በእንግሊዝ አስተዳደር ስር ናቸው። አንዳንዶቹ እንግሊዝ በአፍሪካ ዛሬም ያላት ብቸኛ የቅኝ ግዛቷ ይሏቸዋል የቻጎስ ደሴቶችን። በጊዜው ብሪታንያ ደሴቶቹን ከሞሪሺየስ ነጥቃ ለማስቀረት ስታስብ፣ በሌላ በኩል ከአሜሪካ ጋር በድብቅ ሌላ ስምምነት አስራ እንደነበር ይነገራል። ለዚሁ ድብቅ ስምምነት ማሳኪያም በደሴቶቹ የነበሩ ከ1000 በላይ ነዋሪዎች በኃይል ለቀው እንዲወጡ ተደርገዋል። ራሳቸውን የቻጎሲያን ማህበረሰብ እያሉ የሚጠሩት ነዋሪዎች ዛሬ በዛው በሞሪሺየስ፣ በሲሼልስና የሚበዙት ደግሞ በእንግሊዝ ይኖራሉ። የቻጎስ ደሴቶች የእንግሊዝና አሜሪካ ሚስጥራዊ ስምምነት ዲዬጎ ጋርሺያ የሚባለውን አንደኛውን የደሴት አካል የተመለከተ ነው። ዲዬጎ ጋርሺያ ዛሬ አሜሪካ የምትተማመንበት ከሀገሯ ውጭ ካሉ የጦር ሰፈሮች በቀዳሚነት ከሚጠቀሱት ሆኗል። የብሪታንያና አሜሪካ የጋራ ወታደራዊ የጦር ሰፈር ተብሎም ይጠራል ዲዬጎ ጋርሺያ። አሜሪካም ደሴቱን ለመጠቀም ከእንግሊዝ ጋር የ99 ዓመት ስምምነት ተፈራርማለች። ሬር አድሚራል ክሪስ ፔሪ የእንግሊዝ የቀድሞ ከፍተኛ የባህር ኃይል አዛዥ ነበሩ። የዲዬጎ ጋርሺያ የጦር ሰፈርን በደንብ ያውቁታል።
I've been to Diego Garcia. It is a massive base.
ዲዬጎ ጋርሺያ የጦር ሰፈር ነበርኩኝ። በጣም ግዙፍ ነው። መልሼ ልገንባው ቢባል በ20 ዓመት ጊዜ ውስጥ መሰራት የማይችል አይነት ነው። ረጅም ርቀት ተጓዥ አውሮፕላኖችን ለማስተናገድ የሚችል፣ ማረፊያና መነሻ ያለው፣ ነዳጅ መቅጃ ጭምር ያለው እጅግ አስደናቂ ቦታ ነው። ወደ አንድ ቦታ ኃይል ለመላክ ከተፈለገ ለማሳረፍ የሚቻልበትም ስፍራ ነው።
Put your forces if you need to get somewhere.
ብሪታንያ ደሴቶችን ለሞሪሸስ ለመስጠት መስማማቷን ተከትሎ የአሜሪካው ፕሬዚደንት ጆ ባይደን ስምምነቱን ታሪካዊ ሲሉ ቢጠሩትም አዲሱ ተመራጭ ፕሬዚዳንት ዶናልድ ትራምፕ ግን የእንግሊዝን ውሳኔ ተቃውመውታል። በአዲሱ አስተዳደር ለውጭ ጉዳይ ሚኒስትርነት የታጩት ማርኮ ሩቢዮ የእንግሊዝን ውሳኔ የአሜሪካን ደህንነት የሚጎዳና ለቻይና በአካባቢው የመስፋፋት ዕድልን የሚሰጣት ነው ብለውታል። የብሪታንያው የውጭ ጉዳይ ሚኒስትር ዴቪድ ላሚ ግን ፕሬዚደንት ትራምፕ ወደ ቢሮ ሲገቡና የስምምነቱን ዝርዝር ሲመለከቱ የውሳኔው ደጋፊ ሆነው ይቆማሉ ብለው በድፍረት እየተናገሩ ነው። ይህም ከስምምነቱ ጀርባ ምን ሚስጥር አለ የሚል ጥያቄ እንዲነሳ አድርጓል። አሜሪካ በህንድና ፓሲፊክ ውቅያኖስ ሁለት ታላላቅ የጦር ሰፈሮች አሏት። አንደኛው በጓም የሚገኘው አንደርሰን የአየር ኃይል ሲሆን ሁለተኛው ዲያጎ ጋርሺያ ነው። ዲያጎ ጋርሺያ እንግሊዝ የቻጎስ ደሴቶችን ለሞሪሼስ አሳልፋ ብትሰጥም ለ99 ዓመታት የአሜሪካ የጦር ሰፈር ሆኖ ይቆያል ተብሏል። በሌሎች ሰው አልባ ደሴቶች ላይ ሞሪሼስ ስምምነቱ ሲጠናቀቅ ሰፈራ መጀመር ትችላለች የተባለ ሲሆን ወደ ዲያጎ ጋርሺያ ግን ዝር ማለት አይፈቀድላትም። አዲሱ የትራምፕ አስተዳደር ሌሎቹ ደሴቶች ለሞሪሼስ ከተሰጡ ሞሪሼስ ከቻይና ጋር የጠበቀ ወዳጅነት ስላላት በአቅራቢያው ለቻይና የጦር ሰፈር ቦታ መፍቀዱ አይቀርም። ይህ እንዲሆን አንፈቅድም የሚል ነው ስጋቷ። ቶም ቱጉንዳት የቀድሞው የእንግሊዝ የደህንነት ሚኒስትር እንዲሁም የፓርላማ አባል ነበሩ። ተመሳሳይ የስጋት ጥያቄን ያነሳሉ።
The airbase, which is jointly UK US operated.
አሜሪካና እንግሊዝ በጋራ የሚጠቀሙበት የአየር ኃይል ጣቢያው በ99 ዓመታት ውል በኪራይ የተያዘ ነው። ሌሎቹ ደሴቶች ግን የሞሪሼስ የግዛት አካል ይሆናሉ ማለት ነው በስምምነቱ መሰረት። ብዙ ሀገሮች ደግሞ በህንድ ውቅያኖስ የጦር ሰፈር እንዲኖራቸው ይፈልጋሉ። ከእነሱ ውስጥ ደግሞ ቻይና አንደኛዋ ልትሆን ትችላለች።
Base in the Indian Ocean, China being one of them.
የእንግሊዙ ጠቅላይ ሚኒስትር ኬር ስተርመር ልዩ አማካሪ ጆናታን ፓውል ግን እንዲህ አይነቱ ስምምነት እንዳይኖር አድርገን ነው ከሞሪሼስ ጋር ውል ለማሰር እየተነጋገርን ያለነው ይላሉ።
ዝርዝር ነገሩን ግን ከማብራራት ተቆጥበዋል። የቻጎስ ደሴቶች ለሞሪሼስ የመመለስ ስምምነት በእንግሊዙ ጠቅላይ ሚኒስትር ኬር ስታርመር እና በሞሪሼሱ ጠቅላይ ሚኒስትር ፕራቪንድ ጁግናውዝ መካከል የተፈረመ ነው። የመጨረሻ ርክክብ ለማድረግ ግን ቀሪ የወረቀት ስራ መጠናቀቅ ይኖርበታል። በዚህ መካከል ነው በሞሪሼስ በተካሄደ ምርጫ ናቪን ራምጎላም ጠቅላይ ሚኒስትር የሆኑት። አዲሱ ጠቅላይ ሚኒስትር ስምምነቱን ባለበት ለመቀጠል አልችልም፣ የቀደመው መንግስት ስለ ዝርዝር ጉዳዩ አላብራራልኝም ብለዋል። ገለልተኛ ወገን ዝርዝሩን ዳግም ይፈትሸው የሚል ይፋዊ ጥያቄን ለእንግሊዝ አቅርበዋል። ለአዲሱ የሞሪሼስ መንግስት ቅርብ የሆኑ እንደሚያብራሩትም የአሜሪካ የጦር ሰፈር መገኛ የሆነው ዲያጎ ጋርሺያ ለ99 ዓመታት ባለበት ይቆያል የሚል ቢጠቀስም በዝርዝር ሰነዱ ውስጥ ያለው ግን 200 ዓመት የሚል እንደሆነ ያነሳሉ። ያ ማለት ደግሞ ሞሪሼስ የግዛቷ አካል በሚሆኑት የቻጎስ ደሴቶች ውስጥ በሚገኘው ዲያጎ ጋርሺያ ደሴት ላይ ለ200 ዓመታት ምንም አይነት መብት አይኖራትም ማለት ነው። አዲሱ ጠቅላይ ሚኒስትር ሁሉም ነገር ግልጽልጽ ሳይል ወደ ቀጣዩ ምዕራፍ መሸጋገር አንችልም እያሉ ነው። የቻጎስ ደሴቶች ጉዳይም አሁንም አዲስ ጥያቄን ይዞ የመጣ ያለየለት ሆኖ ቀጥሏል። ዘ ጋርዲያን፣ ዘ ዩኤስ ሰን፣ አፍሪካን ኒውስ፣ ፈርስት ፖስት እና ሌሎች ድረገጾችን በመረጃ ምንጭነት ተጠቅመናል።